ሰላምታችን ይድረሳልን የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን፣ የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። የዜናዎቹ አዘጋጅ አዳሙ ሽባባው ነው። ዜናዎቹን ወደ እናንተ የማቀርበው ታርቆ ክንዴ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአማራና ከቤንሻንጉል ጉሙዝ መሪዎች ጋር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአማራና ከቤንሻንጉል ጉሙዝ ክልል መስተዳደሮች እንዲሁም ከጸጥታ አካላት ጋር በመሆን በመተከል ዞን የተፈጸሙ ጥቃቶችን አስመልክቶ ነው የተወያዩት። ያሉትን ችግሮች ፈትሽን የአካባቢውን ዘላቂ ሰላም ለማስጠበቅ የሚያስችሉ ቀጣይ አቅጣጫዎችን አስቀምጠናል ብለዋል ጠቅላይ ሚኒስትሩ በማህበራዊ ገጻቸው። በቤንሻንጉል ጉሙዝ ክልል ከተፈጸሙ ጥቃቶች ጋር በተያያዘ 504 ሰዎች በቁጥጥር ስር መዋሉን የፌዴራል ፖሊስ አስታወቀም። የፌዴራል ፖሊስ የወንጀል ምርመራ ቢሮ የሩብ ዓመት የዕቅድ አፈጻጸሙን አስመልክቶ መግለጫ ሰጥቷል። በመግለጫውም በቤንሻንጉል ጉሙዝ ክልል ከተፈጠረው ጥቃት ጋር በተያያዘ 504 ግለሰቦችን በቁጥጥር ስር አውሎ ምርመራ በማጣራት ላይ መሆኑን አስታውቋል። ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ በተፈጠረው ሁከትና ብጥብጥ 8666 ግለሰቦች በቁጥጥር ስር ውለው በተያያዘም በ4249 ላይ ማስረጃ እንደተገኘባቸውም ገልጿል። በነበረው ሁከትና ብጥብጦች 4.6 ቢሊዮን ብር የሚገመት ንብረት መውደሙም ተመላክቷል። በተለያዩ የተደራጁ ከባድ ወንጀሎች ሲፈለጉ የነበሩ ግለሰቦች በሀገር ውስጥና በውጭ ሀገር 96 ሰዎች በቁጥጥር ስር እንደዋሉም ታውቋል። የአንዱ ዓለም መናን ነው ዘገባው። ከተማዋ በፕላንና በሕጋዊ የከተማ እድገት አቅጣጫ ብቻ እንድትመራ አጥብቀው እንደሚሰሩ አዲስ የተሾሙት ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ተናግረዋል። በበዓለ ሲመታቸው ወቅት መልእክት ያስተላለፉት ተቀዳሚ ምክትል ከንቲባው ከተማዋ የውጭና የሀገር ውስጥ ዜጎች ለመኖሪያነት የሚመኟት ታይታ የማትጠገብ ናት ብለዋል። ከተማዋ በውብ የተፈጥሮ መስህብ የታደለች ድንቅ ከተማ ነችም ነው ያሉት። የተፈጥሮ ሙዚየምና የታሪክ ሙዳይ የሆነች ከተማ አምራና ደምቃ እንድትገኝ ከዚህ በፊት በተለያዩ ጊዜያት ያገለገሉ ከንቲባዎች፣ ሌሎች የስራ ኃላፊዎችና ነዋሪዎቹ ምስጋና እንደሚገባቸው ተናግረዋል። አሁን ከተማዋን የተረከቡት የስራ ኃላፊዎች ደግሞ ከቀደሞቹ መልካም መልካሙን እንደመነሻ በመውሰድና በማጠናከር ከተማዋ በውበቷና በታሪኳ እንድትቀጥል፣ ወጣቶች ስራ የሚያገኙባት፣ አዛውንቶች የሚጦሩባት፣ ባለሀብቶች ሳይጉላሉ ሰርተው የሚያተርፉባት፣ ቱሪስት የሚጎርፍባት፣ አርሶ አደሮች የሚለወጡበትና ሰላም የሰፈነባት ተወዳጅ ከተማ እንድትሆን የህብረተሰቡም የመንግስትም ታላቅ ፍላጎት መሆኑን ተናግረዋል። ባህር ዳርን ማልማት የምንቻለው በጋራ አመራርና በህብረተሰቡ የነቃ ተሳትፎ ነው ያሉት። ይህንን ለማሳካት የከተማዋን የስራ ኃላፊ በችሎታ፣ በዓላማና በብቃት እየመዘን እናደራጃለን ብለዋል። ከተማዋ በፕላንና በህጋዊ የከተማ እድገት አቅጣጫ ብቻ እንድትመራ አጥብቀን እንሰራለንም ብለዋል። ባህር ዳር በምንመኘው መንገድ እንድትለማ ከህዝባችን ጋር ተቀናጅተን በትኩረት እንሰራለንም ብለዋል። ሰሊጥን በወቅቱ በመሰብሰብ የምርት ብክነት መቀነስ እንደሚገባ የአማራ ክልል ግብርና ቢሮ አሳሰበም። የሰሊጥ ምርት በቀላሉ የሚበላሽና ጉዳት የሚደርስበት በመሆኑ አርሶ አደሩ ሙሉ አቅሙን ተጠቅሞ በወቅቱ መሰብሰብ እንዳለበትም ቢሮ አሳስቧል። የአማራ ክልል ግብርና ቢሮ ሰብል ልማት ባለሙያ ኤልያስ በላይ በክልሉ በ2012/13 የምርት ዘመን ከ274,700 ሄክታር በላይ መሬት በሰሊጥ መሸፈኑን ገልጸዋል። በተለያዩ ችግሮች የምርት ግምገማ ማከናወን ባይቻልም ከታቀደው በላይ በሰሊጥ መሸፈኑን በባለሙያው ተናግረዋል። በክልሉ ምዕራብ ጎንደር፣ ማዕከላዊ ጎንደር፣ ምስራቅ ጎጃምና አዊ ብሔረሰብ አስተዳደር ደግሞ ዋና ዋና ሰሊጥ አምራች ቀጣናዎች ናቸው። ምዕራብ ጎንደር ዞን ደግሞ ከ160 ሺህ ሄክታር መሬት በላይ በሰሊጥ በመሸፈን በክልሉ ሰፊውን ድርሻ እንደሚይዝ ባለሙያው ገልጸዋል። ሰሊጥ በወቅቱ ካልተሰበሰበ በነፋስ፣ በዝናብና በነፍሳት የምርት ብክነት ስለሚያጋጥም አርሶ አደሩ በወቅቱ ምርቱን ሊሰበስብ እንደሚገባም ባለሙያው ገልጸዋል። ሰሊጥ ተወቅቶ እስኪከማች ድረስ ባለው ጊዜም ተገቢ ጥንቃቄ ሊደረግ እንደሚገባ ነው ባለሙያው ያሳሰቡት። እርጥበት፣ ኬሚካልና የተለያዩ ቅባቶች በምርት ላይ ከፍተኛ የጥራት መጓደል ስለሚያስከትሉ የሰሊጥ መያዣና ማጓጓዣዎች ንጽህናቸው የተጠበቁ ሊሆኑ እንደሚገባም አቶ ኤልያስ በላይ አሳስበዋል። ማከማቻ መጋዘኖችም ንጽህናቸው የተጠበቀ፣ በቂ መተላለፊያና የአየር ዝውውር ያለው መሆን እንዳለበት መክረዋል። ሰሊጥ በሰው ኃይል የሚሰበሰብ ሰብል እንደመሆኑ አርሶ አደሩ ሙሉ አቅሙን በመጠቀም በወቅቱ በመሰብሰብ ሊደርስ የሚችለውን የምርት ብክነት መከላከል እንደሚገባ አሳስበዋል። ሰሊጥ በክልሉ በኩታ ገጠም ከሚመረቱ ሰብሎች አንዱ ነው። ለክልሉም ብሎም ለሀገሪቱ ከፍተኛ የውጭ ምንዛሬ ያስገኛል ሲል የዘገበው ዳግማዊ ተሰራ ነው። የበረሃ አንበጣ መንጋውን ለመቆጣጠር በቀን 8000 ሄክታር መሬት ርጭት ማካሄድ እንደሚያስፈልግ የኮምቦልቻ እጽዋት ጥበቃ ክሊኒክ አስታወቀም። በምስራቅ አማራ አንዳንድ አካባቢዎች የተከሰተው የበረሃ አንበጣ መንጋ በአጭር ጊዜ ለመቆጣጠር በቀን 80 ሺህ ሄክታር መሬት ላይ ርጭት ቢያስፈልግም እየተረጨ ያለው ግን ከ20 ሺህ ሄክታር አይበልጥም ተብሏል። የአየር ላይ ርጭቱን ለማከናወን በቀጣናው ሁለት የአውሮፕላን ማረፊያ ቢዘጋጅም በቅርቡ ይገባሉ የተባሉት ሄሊኮፕተሮች ይህ ዘገባ እስከተጠናቀረበት ድረስ አልደረሱም። መንጋው እያደረሰ ያለው ጉዳት ፀሐይና ብርዱን፣ በጋና ክረምቱን፣ አቀበትና ቁልቁለቱን ተቋቁሞ መሬቱንና ፈጣሪን አምኖ ዘር ለበተነው አርሶ አደር መላ ከሰማይ በላይ ርቆበታል። የዓመት ልፋቱ በሰዓታት ልዩነት ብቻ መና ሲሆን ቆሞ እያየ ነው። ይህ በእንዲህ እንዳለም አንበጣው ከየትም ይምጣ የት ችግሩ እንደ ችግር መኖሩ ያንገበገባቸው ሁሉ መውጫ ቀዳዳ ያሉት ዘዴ እስካሁን የረባ ለውጥ አላሳየም። የስርጭት አድማሱ ከጊዜ ወደ ጊዜ እየጨመረ አንዱ መንጋ ሲጠፋ ሌላ መንጋ እየተተካ የሚጎዳው ሰብል ሲጨምር የሚወረረው መሬት ሲሰፋ እየተስተዋለ ነው። የበረሃ አንበጣ መንጋ ስርጭቱን ለመቆጣጠር ያስችላሉ ተብሎ ተስፋ ከተጣለባቸው መንገዶች አንዱ የአየር ላይ የኬሚካል ርጭት ነው። ከሰሜን ሸዋ ምንጃር ሸንኮራ እስከ ሰሜን ወሎ ራያ ቆቦ ያሉት ወረዳዎች የአፋር ክልል አዋሳኝ ቦታዎች ሁሉ የጥቃቱ ሰለባ እየሆኑ መጥተዋል። በዚህ ሰፊ መልክዓ ምድራዊ አካባቢ የተሰገሰገውን የአንበጣ መንጋ ለመቆጣጠር ኮምቦልቻና ሸዋሮቢት ከተሞች ለዚሁ ዓላማ አገልግሎት የሚሰጡ ሁለት የአውሮፕላን ማረፊያዎች ተዘጋጅተዋል። የኮምቦልቻ እጽዋት ጥበቃ ክሊኒክ ዳይሬክተር ሞሐመድ ይመር የበረሃ አንበጣው የተከሰተበት አካባቢ ሰፊ በመሆኑ ለሁለቱም የአውሮፕላን ጣቢያዎች ሁለት የቅኝት ሄሊኮፕተሮችና አራት የርጭት አውሮፕላኖች ያስፈልጋሉ ብለዋል። አሁን ላይ ግን በስራ ላይ ያለችው አንድ ሄሊኮፕተር ብቻ መሆኗን ተናግረዋል። እንደ ዳይሬክተሩ መረጃ በቀን አምስት ጊዜ በረራ ይካሄዳል። በአንድ ዙር ርጭት 4000 ሄክታር መሬት ይሸፈናል። በቀን 20 ሺህ ሄክታር ብቻ የኬሚካል ርጭት እየተደረገ ነው። አሁን ካለው የስርጭት ፍጥነትና ስፋት አንጻር ግን በቀን 80 ሺህ ሄክታር መሬት የኬሚካል ርጭት ያስፈልገው እንደነበር ነው አቶ መሐመድ የጠቆሙት። የቅኝት ስራውን በየአካባቢው በተቀመጡ ግለሰቦች እየተሰራ ነው ተብሏል። በየአካባቢው የደረሱልን ድምጽ ቢኖርም ሰብል እየጎዳ ላለና ስርጭቱ ከፍተኛ ለሆነ አካባቢ ቅድሚያ እየተሰጠ እንደሆነ ዳይሬክተሩ ጠቁሟል። ከዚህ ጎን ለጎን በምድር የሚካሄደው የኬሚካል ርጭት እንዳልተቋረጠም ተናግረዋል። በቅርቡ ሁለት የርጭት አውሮፕላኖችና አንድ የቅኝት ሄሊኮፕተር ባለፈው ሮብ ኮምቦልቻ ይደርሳሉ ቢባልም እስካሁን ግን እንዳልደረሱ ነው አቶ መሐመድ የተናገሩት። አንድ የርጭት አውሮፕላን አዲስ አበባ መግባቱን ሰምተናል። ነገር ግን የርጭት መሳሪያ ስላልተገጠመለት እሱ ተገጥሞ እስኪመጣ እየጠበቅን ነው። በሀገር ውስጥ ያለ አንድ የቅኝት ሄሊኮፕተርም በቅርቡ ኮምቦልቻ ይገባል የሚል ተስፋ አለን ነው ያሉት። ከአውሮፕላኑ እጥረት በተጨማሪም የርጭት አልባሳትና ባለሞተር የመርጫ መሳሪያዎች እጥረት እንዳለም ጠቁመዋል። ታዘባራገው ነው የዘገበው። በአዊ ብሔረሰብ አስተዳደር የአማራ ብዙኃን መገናኛ ድርጅት ያነጋገራቸው ነዋሪዎች ከምንም በላይ ለሰላምና ጸጥታ መስፈን ልዩ ትኩረት ሰጥተው እየሰሩ እንደሆነ ተናግረዋል። የአንከሻ ጓጉሳ ወረዳ ነዋሪው አቶ ሰዋገኝ ይስማው የቀበሌ አደረጃጀት በመፍጠርና ከእነርሱ የመቆጣጠር አቅም በላይ የሚሆኑ ወንጀሎችን ለጸጥታ አካላት ጥቆማ በመስጠት አስተማማኝ ሰላም እንዲፈጠር ኃላፊነታቸውን እየተወጡ መሆናቸውን ተናግረዋል። ምንም ወንጀል ቢፈጠር ከአካባቢው ማህበረሰብ የሚደበቅ ነገር ስለማይኖር የወንጀሉን ፈጻሚ በፍጥነት መቆጣጠር እየተቻለ እንደሆነም ገልጸዋል። ጸጥታውን ለማወክ የሚሰሩ አካላት እንኳን የአካባቢውን ጠንካራ አደረጃጀት ስለሚመለከቱ ወደዚህ ተግባር እንደማይገቡ ነው የተናገሩት። በአካባቢያችን ያለው ሰላምና መረጋጋት ለኢትዮጵያ ተምሳሌት ይሆናል ብለዋል አቶ ሰዋገኝ። ሌላው አስተያየት ሰጪ የእንጅባራ ከተማ ነዋሪው አቶ ሙልጌታ ወርቁ ለአካባቢያቸው ሰላም መስፈን ከጸጥታ አካላት ጋር በቅንጅት እየሰሩ እንደሆነ ተናግረዋል። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች እና የጸጥታ አካላት በቅንጅት መስራታቸው ለአካባቢው ሰላም የጎላ አስተዋጽኦ እያበረከቱ መሆኑን ተናግረዋል። ግጭት ከመከሰቱ በፊት ስለ ግጭቱ መነሻና መፍትሄ በአስተውሎት የሚያመዛዝንና በአደረጃጀት የተዋቀረ የማህበረሰብ መኖሩንም ለአካባቢው ሰላም መረጋገጥ ወሳኝ መሆኑን አቶ ሙልጌታም ተናግረዋል። የአዊ ብሔረሰብ አስተዳደር የሰላምና የሕዝብ ደህንነት ግንባታ መምሪያ ኃላፊ ትእዛዙ አበበ በብሔረሰብ አስተዳደሩ ስጋት በሚታይባቸው አካባቢዎች ለጸጥታ ኃይሉ በተለየ የግንዛቤ አጫጭር ስልጠናዎችን በመስጠት የስራ ስምሪት እንደተደረገ ተናግረዋል። በብሔረሰብ አስተዳደሩ ጓንጓ፣ ዚገምና አየው ጓጉሳ ከቤንሻንጉል ጉሙዝ ክልል ጋር የሚዋሰኑና ህዝቦቹ በጋራ እንደሚኖሩ ኃላፊው ገልጸዋል። የጸጥታ ችግር እንዳይኖር በጋራና በትኩረት እየሰሩ መሆኑንም ጠቁመዋል። መደበኛ የህዝብ አደረጃጀት፣ የሰላም ኮሚቴ፣ የጸጥታ ምክር ቤት፣ የወንጀል መከላከል ኮሚቴና የጸጥታው አካላት በጋራ በመሆን የአካባቢውን ሰላም ለመጠበቅ ቅድመ መከላከሉ ላይ እንደሚያተኩሩም ገልጸዋል። በብሔረሰብ አስተዳደሩ ጉሙዝን ጨምሮ ሌሎች ብሔረሰቦች በጋራ በፍቅር የሚኖሩበት እንደመሆኑ የጸጥታ ስራውም ሁሉን ያሳተፈ እንዲሆን መደረጉም ኃላፊው አስታውቀዋል። ይህ በመሆኑም በብሔረሰብ አስተዳደሩ ከዚህ በፊት ከነበረው የተሻለ ሰላም ማምጣት መቻሉን ገልጸዋል። አልፎ አልፎ ስርቆት፣ ድብደባና የመሳሰሉ ክስተቶች እንደሚስተዋሉ የተናገሩት አቶ ትእዛዙም እንደዚህ አይነት ድርጊቶችንም በድንገተኛ ፍተሻና በቅኝት በቁጥጥር ስር እንደሚደረግ አስረድተዋል። ዘገባው የአዳሙ ሽባባው ነው። የዓለም ጤና ድርጅት ለኮሮና ቫይረስ የተዘጋጀው ሬምዲሲቪር መድኃኒት ላይ ሙከራ አካሂዷል። ድርጅቱ በሙከራው መድኃኒቱ የሞት ምጣኔን በመቀነስ በኩል የሚጫወተው ሚና አነስተኛ መሆኑን ተናግሯል። የዓለም ጤና ድርጅት ጸረ ቫይረስ መድኃኒት የተባለውን ሬምዲሲቪርን ጨምሮ ከአራት መድኃኒቶች ላይ ሙከራ አካሂዷል። መድኃኒቱ ታካሚዎች በሕክምና ተቋማት ውስጥ የሚያሳልፉትን ጊዜ በማሳጠርም ሆነ በሕይወት እንዲቆዩ የሚያበረክተው አስተዋጽኦ ዝቅተኛ ነው ተብሏል። ሙከራው ከተደረገባቸው ውስጥ ሬምዲሲቪር፣ ሃይድሮክሎሪክን ቬርና ኢንተርፌሮን ፌሮን ናቸው። ጆርጅ ታውን ዩኒቨርሲቲ ተመራማሪ ተባባሪ ፕሮፌሰር ጁሊ ፊሸር ለአልጀዚራ እንደተናገሩት የሙከራ ውጤቱ የሚያበሳጭ ነው። ሙከራው የሬምዲሲቪር ጠቀሜታን በዝርዝር ያላስቀመጠ ነው ብለዋል። ሬምዲሲቪር በኢቦላ ቫይረስ ለተያዙ ሰዎች ተሻሽሎ የተዘጋጀ መድኃኒት ነው። በአሜሪካው መድኃኒት አምራች ኩባንያ ጊሊያድ የቀረበ ነው። በኮሮና ቫይረስ ለሚሰቃዩ ሰዎች ሕክምና ለመስጠት ያገለግላል ተብሎ በግንባር ቀደምትነት ጥቅም ላይ ውሏል። ፕሬዚዳንት ዶናልድ ትራምፕ በኮሮና ቫይረስ በተያዙበት ወቅት ይህንን መድኃኒት መውሰዳቸውም የሚታወስ ነው። ዜናው አበቃ። ታርቆ ክንዴ ነኝ። ጤና ይስጥልኝ።